አንድ ሆነ። የአርዮስ በዚህ ተለየበት፣ ሐሰቱ በዚህ ታውቆበታል እና ሃይማኖት በሰለስቱ ምዕት ይጽና አለ። አንድም ከእነዚህ ከ318ቱ ሊቃውንት ታምራት ያላደረገ የለምና ይልቁንም መቃርዮስ የሚባለው ኤጲስቆጶስ ታምር አድርጓል። ከዕለታት በአንድ ቀን ሁለቱን ዲያቆናትና አመክንዮ ሐዋርያትን ይዞ ሲሄድ ምዕመናን አርዮሳውያን በምዕመናን ላይ መከራ ሲያጸኑባቸው አየ። አሁን ምን አለበት እነዚህን ሁለት ዲያቆናትና ይህንን አመክንዮ ሐዋርያት መጽሐፍ ይዞልኝ የሚሄድ ባገኝ እዚሁ በሰማዕትነት በቀረ ነበረ ብሏል። የእግዚአብሔር መልአክ ተገልጾ እነሱንስ እኔ ይዤ እሄዳለሁ፣ አንተ ከዚሁ ቅር ብሎት በዚህ በሰማዕትነት ሞቷል። መልአኩ ሁለቱን ዲያቆናትና አመክንዮ ሐዋርያትን ይዞ ሲሄድ ከቆስጠንጢኖስ አደባባይ ደረሰ። ከቆስጠንጢኖስ አደባባይ ደረሰ። በዚህ ሰዓት አጋፋሪው አላስገባ አለው። ተንደርሶ ገባ። ዛሬስ የማናውቀው ሰው መጣብን ብለው ለንጉሡ ለቆስጠንጢኖስ ነገሩት። ታዩት የተበደለ ድሃ ሊሆን ይችላል ብሎ ተንገራሶ ገባ። እሱም መልአኩ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ ጌታ ያነገሰ አዋያትን እንዲያንን ጽፏ።